መተማመን።
በድርቁም ጊዜ ኢትዮጵያ እንድትረዳ አድርገዋል።
ገንዘብ ያንን የሚያስወግድ ከሆነ
ትልቅ አገር ፍቅር እንዳላቸው ሴት ነው የማያቸው።
እሷ ግን ከነጓደኛዋ ተወሰደች።
ክብራቸው እንዴት እንደሚከባበሩ፣ እንዴት እንደሚፋቀሩ።
1995 በ European calendar ሩዋንዳ ዘምቼ ነበር። በጣም ወጣት ነበርኩ። ኢትዮጵያ ጊዮን ሆቴል እንዳላት አላቅም ነበር። ሂልተን ሆቴል እንዳላት አላቅም። እኛ ሰፈር ያለውን የቀበሌ ካፌ ነው የማውቀው እንጂ ሂልተን እንዳለ አላቅም። ሸራተን እንኳን ያኔ አልነበረም መሰለኝ፣ ግን ብዙዎቹ የነበሩትን አላቃቸውም። መግባትም የሚያስችል አቅም አልነበረኝም፣ እውቀቱም አልነበረኝም፣ ልምምዱም የለም የማየት። እና ሩዋንዳ ስንሄድ ኪጋሊ ትንሽ ነው ከተማዋ፣ ብዙ ትልቅ አልነበረችም። ግን የሆነ ሆቴል ወሰዱን እና የወሰዱን ሆቴል እኔ እዚህ ሀገር ካየኋቸው ሻል ያለ ነው እና ኪጋሊ ከኢትዮጵያ የምትበልጥ መሰለኝ። እዚህ ያለውን ነገር ስለማላቅ ያን በጣም አደነቅኩኝ። እዚያ ያየሁትን ሆቴል፣ እዚያ ያየሁት ሆቴል ምናልባት እንደ ገነት ሆቴል እንደሚባለው ሊሆን ይችላል፣ ወይም እንደ ኢትዮጵያ ሆቴል ሊሆን ይችላል። እንደነ ሂልተንም አይደለም ደረጃው፣ ግን ለእኔ ብርቅ ነበር እነዛን ስለማላቅ። ብዙ ኢትዮጵያዊ እንደሱ ነው። ሀገር ውስጥ ያለውን አያውቅም። ብዙ ኢትዮጵያዊ ባሌን አያውቅም። ባሌ የምድር ገነት መሆኗን አያውቅም። አስደናቂ nature እንዳለ አያውቅም። ሰሞ ሄዶ ያደንቃል። ብዙ ኢትዮጵያዊ አክሱምን አያውቅም። ከሺህ ዘመናት በፊት እንደዛ አይነት ጥበብ ያላቸው ዜጎች ያሉባት ሀገር መሆኑን አያውቅም። ቻይና ሄዶ የሆነ ነገር ሲያይ ይደነቃል። ብዙ ሰዎች ላሊበላን አያውቁም። ፈረንጆች ናቸው መጥተው የሚያደንቁት እንጂ እኛ አናውቀውም። ላሊበላን ለማድነቅ ኦርቶዶክስ መሆን አያስፈልግም። ብዙ ሰዎች ቤተ መንግስት ውስጥ castle እንዳለን አያውቁም። ፋሲል እየፈረሰ ነው። አባጅፋር እየፈረሰ ነው። የዮሐንስ ቤተ መንግስት እየፈረሰ ነው። Because we don't value እንደዚህ አይነት ነገር። እቺን ቤተ መንግስት ብቻ ስትወስድ 40 ሄክታር ገደማ ነው መሬቱ። ጥንታዊ ዛፎች አሉ። 100 ዓመት 90 ዓመት የቆዩ ዛፎች አሉ። በጣም የሚገርም compound ነው ቢሰራ። ግን አዲስ አበባ አንድም ፓርክ የላትም። ሰው የሚወጣበት የሚገባበት የለውም። ሰው ከሸራተን በጣም ውድ ሆቴል አርፎ 5 ደቂቃ walk የሚያደርግበት ቦታ የለውም። እና እሱ ልክ ነው ይመስለን፣ እኛ ትክክል ነው ይመስለን። እዚህ ግቢ ውስጥ ያለው ሀብት በትክክል ተስተካክሎ ለዜጎችም ለጎብኚዎችም ቢገለጥ ገንዘብ ብቻ ሳይሆን የማንነታችን ልክ ያሳያል። የማንነት ልክ ብቻ ሳይሆን አዳዲስ ነገር ለመፍጠር ያነሳሳል። ኢትዮጵያን አንዳንዱ ትናንትና የፈጠራት ይመስለዋል፣ ስትፈልግም የምትጠፋ ይመስለዋል። ብዙ ሰው ነው ያለው። ለምሳሌ ህገ መንግስትን እንኳን ብትወስድ ህገ መንግስት ከሌለ ወይም ህገ መንግስቱ እንደዚህ ከሆነ ኢትዮጵያ ትፈርሳለች ብሎ በድፍረት የሚናገር ሰው አለ። Singular የሆነ እና አንድን ነገር የማግነን ቅድም ያነሳሁት ባህል ስላለ ይሄ ህገ መንግስት ኢህድሪን ወደ ኢፌድሪ ፈጠረ እንጂ ኢትዮጵያን አልፈጠረም። ኢህድሪ የሚባለውን መንግስት ኢፌድሪ ያደረገ እንጂ ኢትዮጵያ የምትባል ነገር አልፈጠራትም፣ ደግሞም አያጠፋትም። ያልተገባ ክብደት እንዲያገኝ ያደረገው ለነገሩ ያለን ግንዛቤ ማነስ ነው። ጠንቅቀን አናቅም ኢትዮጵያን፣ ጠንቅቀን አናቅም ህዝቦቿን፣ ጠንቅቀን አናቅም ሀብታችንን። ከዛ የሰው ትንሽ ስናይ እንደመማለን። ይሄ አይን ይገልጣል ለልጆቻችን።
ከቢሮ መጀመር ያስፈለገበት ምክንያት የምትለውን ነገር ማድረግ ትችላለህ ወይስ ሰዎች እንዲያደርጉ ትጋብዛለህ? ንጹህ ቢሮ ይኑራችሁ እያሉ መናገርና ንጹህ ቢሮ ሰርቶ እናንተ ምን የምሰሉ ማለት የተለያየ ነገር ነው። ብዙ ጊዜ ያለው ችግር ኃላፊዎች ይላሉ፣ አትስረቁ ይላሉ፣ ይሰርቃሉ። አጽዱ ይላሉ፣ ሲያጸዱ አይታዩም። እና አትማረውም፣ ትሰማዋለህ እንጂ አትለማመደውም ያን ህይወት። አድርገህ ከሆነ ግን ባትናገርም ሰዎች በማየት ይማራሉ። ለምሳሌ ይሄን ቢሮ ስንጀምር ልክ እንዳፈረስነው የካቢኔዎችን ጋብዘን ነበር። በጣም ያስፈራል፣ ፈራርሶ አመድ ስለነበረ ከባቢ እና በ2 ወር ጊዜ ውስጥ ጨርሰን ቢሮ ታያላችሁ አልናቸው። አንድም የካቢኔ አባላት እንኳን አሁን ያለውን የቢሮ status ቀርቶ ከዛ ያነሰም ቢሆን ያልቃል ብሎ የገመተ ሰው አልነበረም። ሁሉም ጥርጣሬ ነበራቸው። በ2 ወር ውስጥ ይሄን የሚያክል ስራ አይሰራም የሚል እምነት ነበራቸው። ከ2 ወር በኋላ መጥተው ሲያዩት ሁለት ነገር ተምረዋል። ማስዋብ ብቻ ሳይሆን አንድም ፕሮጀክት ባስቀመጥነት ጊዜ execute ማድረግ ይቻላል የሚል እምነት እንዲያድርባቸው ሆኗል። እነሱን በንግግርም በተግባርም እስካሳየንበት ደቂቃ ድረስ አንድም ቢሮ ስሩ አላልናቸውም። የእኛን አፈረስን፣ አፍርሰን አሳየናቸው። የእኛን ሰራን፣ ሰርተን አሳየናቸው። በሉ ተከተሉናል። የሚከተሉት በጊዜ ማጠናቀቅ ብቻ አይደለም፣ የፋይናንስ source ፍለጋም ነው። ለዚህ ቢሮ አንድም ብር ከመንግስት ካዝና አላወጣንም። ዲዛይን ሰራን፣ የተለያዩ ወዳጆች ለመን፣ ግለሰቦች ናቸው ያገዙ። ያንን format ተከትሎ ነው ያልናቸው ሚኒስትሮቻችን እና ብዙዎቹ ቢሮአቸውን ቀይረዋል። ላለፉት ረዥም ዓመታት የመንግስት ቢሮ የነበረው መልክ በጣም መጥፎ ነበር እና እየተቀየረ ነው። ለምንድን ነው ከመንግስት ቢሮ ደግሞ የተጀመረው የሚል ጥያቄ ቀጥሎ ሊነሳ ይችላል። ከኔ ቢሮ የተጀመረው እነሱ እንዲከተሉ ነው። ከነሱ ቢሮ ደግሞ የተጀመረበት ዋናው ምክንያት በኢትዮጵያ ወይም በአፍሪካ አሁን ባለው ሁኔታ ሀብታም መንግስት ነው። አሜሪካ ወይም ወደ አውሮፓ ሲኬድ ከግለሰብ ኩባንያዎች lesson ይወሰዳል። ሀብታሞች ናቸው። ለ research ገንዘብ ይመድባሉ። ለአዳዲስ ሀሳብ ፋይናንስ ማቅረብ ይችላሉ። በእኛ ሁኔታ ግን ሀብታም መንግስት ነው። ሀብታሙ መንግስት ከቆሸሸ የሚከተለው ሁሉም ሀብታም ያን መልክ ነው የሚይዘው። እኛ ግን ብንቀየር እኔ ጋር የሚመጣ ማንኛውም ሰው የኔን ቢሮ አይቶ እንደዚያ አይነት ቢሮ ቢኖረኝ ብሎ የማይመኝ የለም። ሌላም ቢሮ ሲሄድ፣ ኤጀንሲም ሲሄድ፣ service ሲያገኝ በየቦታው መልካም ነገር ካየ ያ ይጋባል። ከአንዱ ወደ አንዱ እየተዛባ ስለሚሄድ በጠቅላይ ሚኒስትሩ ቢሮ ጀመር። ሚኒስትሮች በሙሉ እንደዛ እንዲያደርጉ ተደረገ። 90% እያደረጉ ነው። አሁን almost ሁሉም ጨርሰዋል ብዬ አስባለሁ። ብዙዎቹን አይቻቸዋለሁ። እኔ መጀመሪያ ስመጣ ወደዚህ ቢሮ የነበረኝ impression ቀጣይ የመጣው ሰውዬ አይኖረውም። በተለይ ደግሞ እዚህ አካባቢ ያልሰራ ሰው ከሆነ በጣም ይገርመዋል፣ ደስ ይለዋል ቢሮውን ሲያይ። ግን በየቀኑ እንዲያስታውስ የምፈልገው ነገር አለ። ቢሮ ያምራል፣ ስዕሎቹ ያምራሉ፣ እዚህ ያለው ነገር ስክትክት ያለ ነው። ኢትዮጵያ ግን እንደሱ አይደለችም። እና ዋናው message እዚህ ጋር ያለው ከመግባቱ በፊት ቢሮ ላይ ዛሬ ኢትዮጵያ ውስጥ እንደዚህ የሚጠጡ ሴቶች እንዳሉ እንዲያይ ነው ሰውየው። የሱ ቢሮ ማማሩ፣ የሱ ቢሮ መስተካከሉ፣ የሱ ቢሮ ውብ መሆኑ ኢትዮጵያ ውስጥ እንደዚህ አይነት ዜጎች መሪ የሚሉ ህይወታቸው እንዲቀየር የሚፈልጉ ሴቶች እንዳሉ በየቀኑ እንዲያስታውስና in my term፣ በእኔ term minimum ይሄንን አጠጣጥ ወደዚህ ቀይራለሁ እንዲል ነው። አሁን እዚህ ጋር ያለው አጠጣጥ ያው ሰው መሆኗን ስዕሉ ያሳያል እንጂ እንደ ሰው አይደለም። ውሃውን ባናጸዳ፣ ቧንቧ ባናደርግ፣ ቤት ባናደርስ minimum ሰው ውሃን ቀድቶ እንዲጠጣ ካደረግን ሲቀዳ ማጥለል ይቻላል። ደግሞ ታንከሩ ጀሪካኑ ማስቀመጥ ይችላል። Now and then ከመመላለስ ቤት ሆኖ ለግማሽ ቀን ለአንድ ቀን የሚበቃ ነገር store እንድትይዝ ያደርጋል። አንደኛው ሰውዬ ከዚህ ወደዚህ ካሸጋገረ፣ የሚቀጥለው ሰውዬ ደግሞ ውሃውን ካጠራ፣ ሶስተኛው ሰውዬ ቤት ካደረሰ የውሃ ችግር ተፈታ። ቢሮ ሲመቸን ግን ይሄን ከዘነጋን ስራ ተበላሸ ማለት ነው። እሱን ለማስታወስ ነው ዋናው። ቀጣዩ ጠቅላይ ሚኒስትር እንዲያስታውስ የምፈልገው የቢሮ ውበት እና ምቾት ሳይሆን እንደዚህ አይነት ዜጎች እንዳሉ እያሰበ የእነሱን ሕይወት መቀየር ደግሞ ቀዳሚ ተግባሩ እንደሆነ እንዲያስብ ነው።
ቅድም እንዳነሳሁላችሁ ይሄ ኮሪደር ነው፣ ጋለሪ ነው። ይሄ beauty አሁን የምታዩት ነገር ከዚህ ቀደም አልነበረም። ነገር ግን ጋለሪውን አፍርሰን ቢሮ ማድረግ አንችልም። ቢሮ ከምናደርገው picture ኦች ብናስቀምጥ፣ ቢሮ ከምናደርገው ለሰዎች ለእንግዳ መቀመጫ ምቹ ነገር ብናደርግ፣ traditional ቡና ማፍያ፣ አልፎ አልፎ እንግዳ ሲመጣ ምሳ የሚበላበት ቢሆን functional ሊሆን ይችላል። እያንዳንዱ ስዕል እንግዲህ ትርጉም አለው። ያው እዚህ ጋር የምታዩት የኢትዮጵያውያን አኗኗር የሚያሳይ ነው። በአማርኛ የተጻፈ ጽሁፍ ነው። እናት አሉ፣ ልጅ አለ፣ የወዳደቁ ነገሮች አሉ። Life style ኣችን ይሄን እንደሚመስል ለማሳየት ነው። ወደዚህም ይሄን እንደሆነ ሽማግሌው አሉ። ከሽማግሌው ፊት የተቀመጠች ሕፃን አለች። ከኋላ የተጻፉ በእኛ ቋንቋ የተጻፉ ጽሁፎች አሉ። እሱም ሁሉ የእኛን ነገር የሚያመላክት ነው። ግን ከብሔር ከሃይማኖት ስብጥር አንጻርም መልእክት አለው። ለምሳሌ እዚህ ጋር ያለውን የወሰን እንደሆነ ኢትዮጵያውያን የክርስትና እምነት የሚከተሉ ብቻ ሳይሆኑ የእስልምና እምነት የሚከተሉና ያንን አይነት culture ያላቸው እንደሆነም ለማሳየት እድል ያገኛል። ይሄ break ክፍተቱ extend እንዲያደርግ ነው ብርሃን። ነገር ግን ደግሞ የሚገባ ሰው the whole attention ወደፊት እንዲሆን፣ ግራና ቀኝ እንዳይመለከት የሚያግዝ ነው። ከዚህ ቀደም ከነበረው ጋር ስታነጻጽሩ ይገባችኋል difference ኡ ምን እንደሆነ። አሁን beautiful ነው። ሰው ሲመጣ እድል የለውም left right ለማየት። Light ኡና partition ኑ the whole focus ኡን ወደፊት ያደርገዋል። እዛ ጋር ያስቀመጠው ነገር ካለ ያው ይደበቃል ማለት ነው። ብዙ እንግዶች መጀመሪያ ሲገቡ አንደኛው የሚያቀርቡልን ጥያቄ ይሄ ምንድን ነው የሚል ነው። ያው ስዕሉ እንደምታዩት አቀማመጡን ጨምሮ በጣም ያምራል። ምንድን ነው የሚል ጥያቄ ያነሳሉ። የምንወስዳቸው ወደዚህ ነው። ኢትዮጵያችን ናት። ለእንግዶቻችን ኢትዮጵያ ምን መልክ እንዳላት እዚህ ጋር እንገልጽላቸዋለን። Highlander የሚባሉ ከፍታ ቦታዎች ያሏቸው mountainous ቦታዎች፣ ተራራማ ቦታዎች አሉ። መካከለኛ ቦታዎች አሉ። Lowland አለ። Lowland ኡ አካባቢ እንደዚህ አይነት እንደ ኤርታሌ አይነት ድንቅ ነገር የሚታይበት ሲሆን ሃይላንድ አካባቢ ደግሞ በጣም ብዙ chain ተራራዎች ያሉበት ሊጎበኝ ሊታይ የሚችል ብዙ ነገር አለበት። ምናልባት ወደፊት በከርሰ ምድር ሀብትም ሊኖርበት ይችላል። መካከለኛው ደግሞ አብዛኛው population ያለበትና የተለየ weather ያለው ነው። ሁለቱ ሞቅ ሲሉ መካከለኛው ደግሞ መካከለኛ የአየር ንብረት ይይዛል። ኢትዮጵያን እዚህ ካሳየን በኋላ በ irrigation invest ማድረግ የሚፈልጉትን lowland ላይ፣ ኢንዱስትሪ ከሆነ ደግሞ በጣም ብዙ ሰው የሚፈልግ ከሆነ ደግሞ ወደ ሃይላንድ አካባቢ እንዲሆኑ recommend ለማድረግም ያግዘናል እና ኢትዮጵያ ምን እንደምትመስል፣ ከነማን እንደምትጎራበት፣ በየት እንደምትጎራበት ለማሳየት እድል ይፈጥራል እና ይሄ ጭንቅላታቸው ውስጥ የኢትዮጵያን map ለማቆየት የሚያግዘን ኢትዮጵያን ልክ እንደ reception አስመስለን ያስቀመጥናት ናት። ማንም እንግዳ ካርታችንን ያያል። ማንም እንግዳ ባንዲራችንን ያያል። ማንም እንግዳ የባንዲራችን ተሸካሚ የሆነውን አየር መንገድ ያያል። እነዚህን ኢትዮጵያዊ ነገሮች ከወሰደ በኋላ ወደሚቀጥለው የስብሰባ ወይም የንግግር መድረክ ይሄዳል ማለት ነው። ይሄ ቢሮ ብዙ ነገር አስተምሮናል። ለምሳሌ እኔ ቢሮ እንደመጣው ትላልቅ ነገር ስለምፈልግ አጋዥ ሰዎች ወይም ሀገራት ሲመጡ የምጠይቀው ጥያቄ ያስቃቸዋል። እነሱ በቢሮ ልክ ነው የሚያስቡኝ። እኔ ደግሞ ያኛውን ቢሮ አልነበረም ቢሮ ብዬ የማስበው እና ሁልጊዜ የምላቸው think big, start small and scale it fast ነው። ትልቅ ነገር እናልማለን፣ ትልቅ ነገር እናስባለን፣ ነገር ግን ከትንሽ እንጀምራለን። ያን በፍጥነት አሰናስለን ወደምንፈልገው ነገር እንደርሳለን የሚል እሳቤ ነው የምንከተለው እና ትላልቅ ሀሳብ ሲሆን ይገርማቸዋል። ከዚያ በኋላ ቢሮ ሲቀየር ተገለበጠ ነገሩ። ለምሳሌ 100 ሚሊዮን ሊያግዝ የመጣው ሰው በእርግጥ ትንሽ ገንዘብ ነው፣ ግን ቢሆንም ትንሽ ያግዛቸዋል፣ ወደፊት እንጨምራለን ይላል። ድሮ ግን እኔ ያንን ስጠይቅ አትሰሩበትም የሚል እሳቤ ነበር። አንደኛ ባነሰ ጊዜ፣ በጣም በአጭር ጊዜ እንደዚሁ ሆኖ መሰራቱ፣ ሁለተኛ የስራው quality እነሱም ካላቸው ቢሮ ጋር ስለሚያወዳድሩት ይሄ ሀገር እንደዚህ አይነት ነገር መስራት ከቻለ ገንዘብ ብሰጠውም አያባክንም የሚል ግምት ወስደዋል። በቀላል መንገድ ለመግለጽ ብዙ ጊዜ እናገረዋለሁ። መንገድ ላይ አንድ ሰው ብጥስጣሽ ልብስ ለብሶ እየለመነ 10 ሳንቲም ብትሰጠው እግዜር ይስጥልኝ ይልሃል። 1 ብርም ብትሰጠው እግዜር ይስጥልኝ ይልሃል። ባትሰጠውም እግዜር ይስጥ ብለህ ብታልፍም ብዙ አትሳቀቅም። መደቡ እሱ ለማኝ፣ አንተ ሰጪ ስለሆንክ። ነገር ግን አንድ ሰው በደንብ ሱፍ ለብሶ ከረባት አድርጎ ጽድት ብሎ ወንድሜ ቦርሳዬን ታክሲ ውስጥ ሰረቁብኝ የታክሲ ስጠኝ ቢልህ 10 ብር ያለህ እንደሆነ አምስት ሰጠዋል እንጂ አንድ አትሰጠውም። የአቻነት ስሜትም ስላለ ስለዚህ ያውም ለምነው በአቻ feeling ነው ማድረግ ይችላል፣ መቀየር ይችላል፣ ብር የሚጠይቀን ሊሰራበት ነው የሚል feeling አሳድሯል። ይህም ቢሮ ከሰራን በኋላ ብዙ የተጋነኑ ድጋፎች አግኝተናል። ለምሳሌ World Bank እኛ ጋር ስብሰባ ሲያደርጉ ቢሮውን ካዩ በኋላ እና አንዳንድ ትልሞቻችን ስንነግራቸው እንደዚህማ ከሆነ ትሰራላችሁ ብለው ያገዙን ገንዘብ በዓለም ላይ የኢትዮጵያን ያክል በቀጥታ የበጀት support 1.7 ቢሊዮን ዳላር ያገኘ ሀገር የለም። በዓለም ላይ ብቸኛ ሀገር ናት። ያ ብዙ ምክንያቶች ቢኖሩትም የቢሮ influence ከባድ ነው። ያደርጋሉ፣ ይሰራሉ የሚል ነገር ፈጥሮባቸዋል እና በሁሉም ሰው ይሰራል። ይሄ ንግግር አያስፈልገውም። ሰው ልክ መጥቶ ቢሮውን ሲያይ የምናስብበትን ልክ የምናስብበትን ደርዝ እንዲያይ ያስችለዋል። እዛ ላይ ደግሞ በሀሳብ የተገነባ ነገር ብቻ ሳይሆን ያን የሚያጠናክር thought እንዳለ ሲያይ ለማገዝ አብሮ ለመቆም ይፈልጋል። እንግዲህ ማንም ዓለም ከ success ጋር መቆም ይፈልጋል። የትኛውም ዓለም ከሚያምር ነገር ጋር መቆም ይፈልጋል። ከሚጠፋ ነገር፣ ከሚወድቅ ነገር መቆም አይፈልግም። ከነዚህ ጋር ብቆም ውጤታማ ነው ብሎ ሲያስብ አጋዡ በዛው ልክ ይበዛል። ብዙ ድጋፍ ያገኘነው በዚሁ መንገድ ነው። ከትንሽ ወደ ትልቅ፣ ከቀላል ወደ ከባድ የመሄዱ ጉዳይ ብዙ ጠቀሜታ ነው ያለው። ኢትዮጵያ ውስጥ ብዙ ሰው ለ complex ችግር technical solution መስጠት ይፈልጋል። ለ complex ችግር technical solution መስጠት ችግሩን ያባብሰው እንደሆነ እንጂ አይፈታውም። መንገድ እየተጓዝክ ጎማ ቢተነፍስብህ technical መልስ ያስፈልገዋል፣ ጎማ መቀየር ነው። ነገር ግን እንደ ሀገር ያለ geopolitical ውስብስብ ነገር በሚያጋጥም ጊዜ ውስጥ አንዲት መፍትሄ በማምጣት ሁሉን ነገር መቀየር አይቻልም። ያንን የምታስተምርበት አንዱ ነገር ኢትዮጵያ ውስጥ ልማት ያስፈልጋል፣ ሰላም ያስፈልጋል፣ ብልጽግና ያስፈልጋል ብሎ መናገርና ያ የሚባለው ልማት በአንተ አውድ ውስጥ በአንተ ቅጥር ውስጥ ምን እንደሚመስል ሰርቶ መሞከር ይለያያል። ስትሰራው ገንዘብ ያጥርሃል፣ ስትሰራው እውቀት ያጥርሃል፣ ስትሰራው መለመን አለብህ፣ ስትሰራው ማማከር አለብህ። በዚያ ሂደት ውስጥ inclusive thought እየተፈጠረ ይሄዳል። የሰዎችን ሙያ ማክበር፣ ድንጋይ መጠፍጠፍ ብቻ ሳይሆን ቀለም መቀባትም ሙያ እንደሆነ፣ ቀለም መቀባት ብቻ ሳይሆን የመብራት አቀማመጥም ሙያ እንደሆነ፣ መብራት አቀማመጥ ብቻ ሳይሆን ቁሳቁስ ቢሮ ሲቀመጡ ቁጥራቸው 10 ሆኖ ከአቀማመጥ ምክንያት ብቻ ምን ያክል አዋኪ እንደሆነ እንዳልሆኑ ሙያተኞች እንዳሉ፣ interior designers እንዳሉ ታያለህና ከብዙ የሙያ ስብጥር ጋር ስትሰራ complex ነገርን ለመረዳት ያንን ደግሞ በሀሳብ፣ በንግግር፣ በጽሁፍ ብቻ ሳይሆን በተግባርም ለማስተማር እድል ይሰጣል። አንድ ሰው ብቻውን ጀምሮ የጨረሰው ስራ ቀርቶ መጽሐፍ እንኳን የለም። አንተ ትጽፋለህ፣ የሆነ ሰው type ያደርግልሃል። አንተ ትጽፋለህ፣ የሆነ ሰው edit ያደርግልሃል። ግን የነዛን ሰዎች credit ማስታወስ ስለማትፈልግ አንተ ጀምረህ የጨረስክ ትመስላለህ። ሙዚቃን ብትወስድ አንዱ ይገጥማል፣ አንዱ ዜማ ይደርሳል፣ አንዱ ይጫወታል። በአንድ ሰው አያልቅም። የእንትና ብትለውም አንተ የእንትና ብቻ አይደለም፣ ብዙ ሰዎች ያሉበት። ሀገር ደግሞ ከዛ በላይ ነው። ይህን ህንፃ የገነቡት ኮሎኔል መንግስቱ ናቸው። እሳቸው ለ10ኛው አብዮት በዓል የገነቡት አዳራሽና ቢሮ ነው። ቢሮው እንዳለ አፍርሰህ አዲስ መገንባት ትችላለህ። አንድ ምርጫ ነው። ቢሮ ያለውን quality ተጠቅመህ የቀረው መሙላት ትችላለህ።
መደመር እሱ ነው። አፍርሶ መስራት መደመር አይደለም። ይሄ ህንፃ ለእኔም ምናልባት በሚቀጥሉት 20 30 ዓመታት ሊሰራ ይችላል። የሚፈርስበት ምክንያት የለም። የሚቀረው ነገር ግን ነበር functionality፣ space ኡን ለተገባ ነገር ማዋል ላይ የ interior design ችግር ነበረበት። ይሄ በግብርናችን ያለ ችግር ነው። በቢሮቻችን ያለ ችግር ነው። ብዙ ቦታ የ space እና የ time ን importance understand አድርጎ መጠቀም ላይ ችግር አለ። ለምሳሌ መሬት አትሰፋም። ኢትዮጵያ ሰዎቿ እየበዙ ሲሄዱ መሬት ማስፋት ከፈለገች ጎረቤቶቿ መውረር ነው ያለባት፣ መግደል ነው ያለባት። ያን ማድረግ አይደለም ተመራጩ። ተመራጩ vertically መሬት ማስፋት ይቻላል። እርሻን vertically ማሳደግ ይቻላል። የአኗኗር ስርዓትን flat ከሆነው vertically ማሳደግ ይቻላል። Space ን በመጠቀም ኑሮ ማሻሻል፣ ገቢ ማሳደግ ይቻላል። ይሄም ቢሮ የነበረው ችግር የ space functionality ነው። በጣም ብዙ ኮሪደሮች አሉ። ቢሮ ጠባብ ነው። ሰፊ ቢሮዎች አሉ። Restroom ውስን ነው ወይም በትክክል አይሰራም። እንደዚህ አይነት የ functionality ችግሩን በመሙላት የነበረውን በማስዋብ ወደፊት ማስኬድ ይቻላል። ቀጥሎ የመጣው ሰውዬ ደግሞ የሚጎል ነገር ሊያይ ይችላል። እሱም እንደዚሁ እየሞላ እየደመሰስክ ከሄድክ ከዜሮ ነው የምትጀምረው። ከዜሮ የጀመረ ቢርቅ ቢርቅ አንድ ጋር የሚደርሰው ደግሞ ያመጥቶ ዜሮ ያመጥቶ ዜሮ ሲያደርገው ሁሌም ዜሮ ነው የሚሆነው። በመደመር ግን ይሰናሰልና ወደሚፈለገው ግብ መድረስ ይችላል። የኮሎኔል መንግስቱ ብቻ ሳይሆን እዚህ ግቢ ውስጥ በኋላ የምናየው የአጼ ምኒልክም ከ100 ዓመት በፊት የተሰራው በጣም ብዙ ድንቅ ስራዎች አሉ። የአጼ ኃይለሥላሴ ስራዎች አሉ። የራሳቸው የኮሎኔል መንግስቱ መኖሪያ ቤት አለ። ጠቅላይ ሚኒስትር መለስ ጀምረውት ጠቅላይ ሚኒስትር ኃይለማርያም የጨረሱት ቤት አለ። እነዚህም በሙሉ የሚጎላቸውን ሞልቶ በማስዋብ የኢትዮጵያ ታሪክ ተደርጎ ተወስዷል። አንድ መታወቅ ያለበት ነገር ተፈጥሮ መልካም ነገሯን ትጠቀማለህ። የማይመችና መጥፎ ነገር ካላት አብረህ ትኖራለህ፣ surrender ታደርጋለህ። ተፈጥሮ መጋፈጥ ስለማይቻል። ሰው ሲሆን ግን ሰው ሰራሽ ነገር ሁልጊዜም ቢሆን የሚታረም፣ የሚያድግ፣ የሚሰናሰል ነገር አለው። ሰው ጨርሶ አይጀምርም። ጀምሮ አንዱ አንዱን እያስተማረ፣ አንዱ በአንዱ እየተደመረ እያደገ ነው ወደ ህልሙ የሚሄደው። ህንፃ እንኳን ዲዛይን አድርጎ ከተጠናቀቀ በኋላ እንደዚህ አልነበረም የፈለግኩት ይላል። መጨረስ ችግር ስለሆነ የመደመር importance የብዙ ሰዎችን ሀሳብ አሰናስሎ የተዋበ ፍጻሜ ማሳየት ስለሆነ በጀመሩ ላይ መቀጠሉ በጣም important ነው። ስለዚህ ቢሮ አሳመርን፣ ይሄኛውን ቦታ የኛን ቢሮ አካባቢ አሳመርን። ይሄ ውበት ወደ ግቢው መስፋት አለበት። የግቢው ውበት ወደ ከተማ መስፋት አለበት። የከተማ ውበት ወደ ሀገር መዳረስ አለበት ነው። Prototype ኡ እዚህ ጋር ሳይሰራ ማድረግ እንደምንችል ሳናረጋግጥ ሀገርን ማልማት ሀገርን መቀየር የሚባል ጥቅል ንግግር አሳማኝ አይደለም። አንዱ argument የራሱን environment ያልቀየረ መሪ ሀገር ሊቀይር አይችልም። የራሱን መቀመጫ ያላስተካከለ መሪ ሊል ይችላል፣ ግን ሊያደርግ አይችልም። ያ የሚለውን ነገር ማድረግ መቻሉን ለሰው ብቻ ሳይሆን ለራሱም prove ማድረግ አለበት እና ይሄ ስራ ለኛ የሰጠን ትምህርት መቀየር እንችላለን። ይሄ ቢሮ ከተቀየረ፣ የደርግ ስራ ነው፣ ከተቀየረ ሌላውም ሊቀየር ይችላል የሚል ነገር አስተምሯል። በዚሁ አግባብ ነው ግቢውም አዲስ አበባም እየቀጠለ ያለው። የዚች ግቢ ጫካ እዚህ አካባቢ weather ላይ ትልቅ impact አላት። እዚህ ጋር የምታዩት በሙሉ ይሄ ዛፍ በሙሉ አሁን የተከልነው ነው። ምን የተከልነው? ድሮ ባህር ዛፍና ጥድ ነው ያለው። አሁን ማንጎ፣ ፓፓያ፣ አቮካዶ፣ ዘይቱን፣ fruit የሚባል በሙሉ ተክለናል እዚህ ውስጥ። ማን ይበላዋል? ማንም ይብላው፣ ከፈለገ ወፍ ይብላው። ግን ግቢያችን ውስጥ ፍሬ የሚያፈራ ዛፎች ይኑሩ። ጥበቃ ይበላዋል፣ እንግዳ ይበላዋል፣ አብሮ ፎቶ ይነሳል። ምን ያክል በአኗኗር ዘያችን ላይ impact እንደሚፈጥር ነግራችሁ አልችልም። ብዙ ግቢ ብዙ ጓሮ ባህር ዛፍ አለ፣ ጥድ አለ። ግን ማንጎ የለም፣ ፓፓያ የለም፣ አቮካዶ የለም፣ ቃሪያ የለም፣ ሽንኩርት የለም። መደብ ሰርተናል እኛ። እኛ ቤት ቃሪያ፣ ሽንኩርት በሙሉ የምንበላው ከዚህ ግቢ ነው፣ አንገዛም። ይሄ ነው ለፕሬዝዳንቷና ለምክትል ጠቅላይ ሚኒስትሩ ያው እያፈረስን ነው እንደምታዩት። አሁን ብትገቡ ቆሻሻ ነው። ከ2 ወር በኋላ ደግሞ ቅድም እኔ ቢሮ ያዩትን ታዩታላችሁ። Store ነበር፣ አፍርሰን እንደ አዲስ እየሰራን ያለ። ከሰራን በኋላ ሰብሰብ ብለን ያኛውን ክፍት ለማድረግ ማለት ነው። እዚህ ጋር ይሄ የምታዩት በሙሉ አሁን የተተከለ ነው፣ ይታያችኋል አይደል?
ይሄ የተከልነው በሙሉ ከሆነ አመት በኋላ ያው ከፍሬው ጋር ይወጣል። ያን የሚፈጠረው ትውልድ አባቶቻችን ተክለው አቆዩልን ይላል፣ ይጠብቃል። ያንም እንደ culture ይይዛል። ያ ነው እንግዲህ በተሰናስሎ nation መገንባት የሚያስችለውና ግቢ ውስጥ ብዙ ባህር ዛፎች ደርቀው የሚያስፈሩ አሉ። ለምሳሌ ተመልከቱት፣ ደርቋል። At any time ሊወድቅ ይችላል። መኪና ላይም ሰው ላይም እንዳለ መጨፍጨፍ ጥሩ አይደለም፣ ግን አብዛኛውን systematically gradually replace ማድረግ ያስፈልጋል። መንግስቱ መኖሪያ ቤት የነበረው፣ የፕሬዝዳንት መንግስቱ ቤት የነበረው በጣም በችኮላ የተሰራ፣ በጥቂት ወራት የተሰራና ጥራት ያልነበረው ቤት ነበርና እንደ ጃንሆይ ለማደስ ስንፈልግ ውሃ ከቤት ውስጥ ወደ ሳሎን፣ ወደ መኝታ ቤት ውሃ ይወጣ ነበር ከስር እና ምቹ አልነበረም ለማደስ። እንዳለ አፍርሰን ግን የተቀራረበ high quality ያለው የተቀራረበ G+1 +2 ሳይሆን የእሳቸው flat ነበር ቤቱ። በዛው መሰረት እየገነባን ያለ ነው። እሱ በጣም ቆንጆ የሰራ maybe ፕሬዝዳንቷ እዛ ይገባሉ ወይ እዛ ወይ እዚህ ይገባሉ። እኛ ሰብሰብ ብለን ያኛውን ክፍት እናደርጋለን። ይህ የሚኒሊክ palace ነው፣ መኖሪያቸው ነው። ከዚህ ቦታ ወደ ቀኝና ወደ ግራ ብለን ብንወስድ መሀሉን landscape ሰራ። ይሄ landscape ከ6000 መኪና፣ ከ6000 አካባቢ truck selected material አስገብተናል። እንዲህ አልነበረም። በጣም ቆሻሻ ቦታ፣ የጦር መሳሪያ የተሰባበረ የቆመ ምናምን ያለበት፣ እንደው በአመት ውስጥ የ10 ሰው የ15 ሰው እግር እንኳን የማይታይበት የተረሳ የተጣለ አካባቢ ብላችሁ አስቡት። ጫካ ቆሻሻ ነው። መጀመሪያ ሰሞን ወደዚህ ስመጣ resistance ነበር። ልክ ውጭ ሀገር መርካቶ እንደሄድኩ ነገር ወይም ሜክሲኮ እንደሄድኩ ነገር ጋጋታው ጥበቃው እንደዚህ አልነበረም። የግቢ አካል ሳይሆን ሌላ ነገር ተደርጎ ይታሰብ ነበር። አሁን መሀሉን landscape ከሰራን በኋላ ይሄኛውን part ወደዚያ ወደ ቀኝ ያለውን ታች mini ኢትዮጵያ፣ መላ ኢትዮጵያን ሊያሳይ የሚችል ትናንሽ ምልክት፣ ቀጥለን modern zoo፣ ቀጥለን ትልቁን የግብር አዳራሽ በጣም ምርጥ በሆነ መንገድ ያስተካከልንበት፣ ይሄኛውን ትንሿን ደግሞ የእንግዳ መቀበያ አዳራሽ እሷን እንደ ሙዚየም ብዙ ታሪክ ስላለው በውስጡ እንደ ሙዚየም ያደረግንበት፣ አንዱን part የቀኝ wing ወሰደ። የግራ wing ኡ ከታች እጅግ የሚደንቅ በዋሻ የተሞላ aqua ና zoo ነው። ኢትዮጵያ ውስጥ ጥቁር አንበሳ አለ፣ unique ነው። ያን ጥቁር አንበሳ ከ zoo ነጥለን ለብቻ እናስቀምጠዋለን። ምክንያቱም ጥቁር አንበሳን ብቻ ለማየት ብዙ ሰው እንደሚንጋጋ እናውቃለን። ለሱ ግን natural እንዲሆን ዋሻን የሰራንለት። እሱ ሲያልቅ ከአንድ ወር በኋላ፣ 2 ወር በኋላ beauty ይወጣል። በኋላ ታዩታላችሁ። ከላይ የምታዩት ከዋሻው በላይ ግን በሙሉ እርሻ ነው። የኛ ቤተ መንግስት ጤና አዳሙ፣ መሶቢላው፣ ኮረሪማው፣ ሽንኩርቱ፣ ቃሪያው የማይታይ ከሆነ የኛ አይደለም። ፊልም ብቻ አሳይተን ኢትዮጵያ ልናደርገው አንችልም። የኢትዮጵያን ነገር የሚያሳይ የቡና እንሰት ተክሎች የሚተከሉበትና fully እርሻ ግን በጣም modern እርሻ የሚታይበት፣ ውስጡ irrigation ን ባይመስል ውሃዎች የሚታዩበት፣ እርከን የሰራንበት፣ የእርከን ስራዎቻችን ያሳየንበት 100% left side 100% ዲዛይን ግንባታ ሀሳብ ኢትዮጵያውያን ብቻ የተሳተፉበት ነው።
ብዙ የሚያኖር qualities አሉ፣ ግን አልወጣም፣ ተደብቋል። አቧራ ለበሰ ማለት የለም ማለት አይደለም። የእኛ ስራ አቧራውን አራግፎ አካባቢውን አጽድቶ ማውጣት ነው። አሜሪካ የተሰራችው 200-300 years by then የዛሬ 100 ምናምን ዓመት ሳን ፍራንሲስኮ railway ሲሰራ ኢትዮ ጅቡቲ railway ነበረ። የዛሬ 100 ምናምን ዓመት በጣም ጥቂት ሰዎች በምዕራቡ ዓለም እና በአሜሪካ ስልክ ሲኖራቸው ኢትዮጵያም ቁጥሩ የነስኝ ስልክ ነበራት። የዛሬ 100 ዓመት ምናምን አሁን የምታየው ቤተ መንግስት castle የሚባለው holistic የሆነ የተሟላ ነገር ያለው ነበራት። ያን ማስቀጠል አለመቻላችን የፈጠረው ድካም ካልሆነ በስተቀረ ኢትዮጵያ በድህነቷ አንዳንዶች በሚንቁትና በሚያስቀምጧት ልክ የምትታይ ሀገር አይደለችም። ልኳን ግን እኛ ስለማናውቃት ማን ይግለጠው? አቧራ መልበሷን ዜጎቿ ስለማያውቁ አቧራውን ማን ያራግፈው ነው ጉዳዩ። አቧራውን ብናራግፍ በ weather ከማንም ዓለም ልንወዳደር እንችላለን። በጣም የሚደንቅ ነገር ነው ያለው። ውሃ ብዙ ሰው አባይ ብቻ ነው የሚለው። በጣም ብዙ ውሃዎች ከኢትዮጵያ ይፈልቃሉ። ተክልን በሚመለከት ብዙ ሀገር ስቃዩ afforestation ነው። ዛፍ የሌለባቸው በረሃዎችን እንደ አዲስ አፈር እንደ አዲስ ውሃ አምጥቶ ዛፍ መትከል ነው። የኛ reforestation ነው። አብዛኛው green ነው። ሰሜኑ ጭምር green ነው። ጦርነት ነው ያወደመው። እሱን green በማድረግ ገነት ማድረግ ይቻላል ኢትዮጵያ። ግን አይመስለንም። እንደዛ አይደለም የምናስበው። ለምሳሌ ላሊበላ አካባቢ አሁን ያለው ድርቀት፣ አሁን ያለው ችግር አሳሳቢ ነው። ግን ሊመለስ ይችላል ብንጨክን። የሚመለሰው ግን እኛ ጨክነን እጃችን ከተላጠ፣ አፈር አቧራ ከነካን፣ ልጆቻችን ደግሞ በተለወጠው ነገር እንዲኖሩ ስናስችል ነው። ለምንድን ነው የምናደርገው? ነበራ አጠፉት እንጂ፣ የሆኑ ሰዎች ያጠፉት እንጂ ኢትዮጵያ ውስጥ ነበረ። ያ የነበረው መገንዘብ፣ አቧራ ማራገፍ፣ መስራት እና ለትውልድ ማሸጋገር ያስፈልጋል። ለዚህ የዚህ ቤተ መንግስት ተሰርቶ ለጎብኚዎች መገለጥ ብዙ የሚከፍተው ነገር አለ፣ ብዙ የሚያሳየው ነገር አለ። ያንን በአብርሆት ማየት ሲቻል ከሚጎበኝ 100 ሰው 5ና 10ሩ ከገባ ይበቃናል። 5ና 10 ሰው ደግሞ ብዙ ነገር እንዲፈጠር እንዲታይ ስለሚያደርግ በዚያ ሂደት ውስጥ ነው ሀገር የሚሰራው። መጀመሪያ ሳንሰራው ዲዛይኑን ስናሳያቸው ሁሉም ሰዎች አትቀልዱ ይላሉ። በሱ ነው ማየት የሚሻለን፣ አሁን ያለቀውን ሳይሆን። ያን አሳይተናቸው አይ ይሄን ግድ የለም ወደፊት ከአንድ 5-10 ዓመት በኋላ አስቡት ያሉን፣ ሲፈርስ አፍርሰ ነው ደግሞ ያዩት። አይ በቃ እንግዲህ ቢሮ አይኖራችሁም በሚቀጥሉ 2-3 ዓመት አትጨርሱም ይሉናል። ጨርሰ ነው ያዩ ደግሞ በፍጹም በዚህ ጊዜ ውስጥ ሊጠናቀቅ አይችልም ይላል። ሁሉም ነገር ነው ያለው። ያኔም ያዩና አሁንም ያዩ ምትሃት ይሆንባቸዋል። ይደነቃሉ፣ ይደመማሉ፣ ይገረማሉ። እንዴት ሊሆን ቻለ ይላሉ። ተሰርቶ የሚያልቅ ያልመሰላቸው ብዙ ሰዎች ይህንን ካዩ በኋላ ሌላ ፕሮጀክቶቻችን እንዲያግዙን በር ከፍቷል። ይህን ስላዩ ነው የግቢውን፣ በጣም ውድ ነው የግቢው ስራ፣ የረዱን። የግቢውን ያዩ ሰዎች ናቸው የአዲስ አበባውን የረዱን። አሁን የግቢውን የአዲስ አበባውን እና ቢሮውን ለ World Economic Forum ከአንድ ዓመት በኋላ ስንገልጥ የዓለም ሚዲያ በሚያይበት ሰዓት የቱሪስት ፍሰቱን በከፍተኛ ደረጃ ነው የሚቀይረው። እኛ ግን ተሽቀዳድመን ላሊበላን፣ ተሽቀዳድመን አክሱምን፣ ተሽቀዳድመን ጎንደርን፣ ተሽቀዳድመን አባጅፋርን ማዘጋጀት አለብን። እዚህ ብቻ አይደለም፣ ብዙ የሚታይ ነገር ስላለ ለሱ ሁሉ በር የሚከፍት ነው። ለምሳሌ የፈረንሳዩ ፕሬዚደንት ማክሮን ሲመጡ ቢሮ ነበር የመጡት። በጣም ደስተኛ ነበሩ በነበረው ሁኔታ። ከመንገድ መጥተው ከላሊበላ መጥተን እዚህ ነበር ያረፉት እና በጣም ሲያደንቁ ምን ይደነቃል፣ ይሄ ዋናው ታሪካችን እኮ ሰሪ አጥቶ ቀርቷል አልኳቸው። ታችኛው ቤተ መንግስት ፕሬዚዳንቱ ያሉበት እና ፕሬዝዳንቱ ያሉበትን ቤተ መንግስት አብረን አየን። ሊሰሩ ወሰኑ እና ሙያተኞች ላኩ። ከዛ የመጡ ሙያተኞች እዚህ የሰራነውን ስራ ካዩ በኋላና እዛ ያለውን ታሪክ ካዩ በኋላ በምን አይነት capacity ያን ቦታ ለማስዋብ እየተዘጋጁ እንደሆነ ማሰብ አትችልም። በዚያ ምክንያት ነው የፕሬዝዳንቱን office እዚህ ግቢ እየሰራን ነው። የፕሬዝዳንቱ መኖሪያ ቤት እዚህ ግቢ እየሰራን ነው። 100% ያኛውን ለህዝብ ክፍት ልናደርገው ነው። 40 ሄክታር ጠቅላይ ሚኒስትር ብቻውን መያዝ ትክክልም አይደለም፣ ተገቢም አይደለም። እንደዚህ አይነት ሀብት የለንም። ጠቅላይ ሚኒስትሩም ፕሬዝዳንቱ ምናምን ሰብሰብ ብሎ ቢቀመጡና ሌላው ለህዝብ ቢከፈት ግን ከዛ የምናገኘው ገቢ የእኛን ወጪ፣ የእኛን ደሞዝ፣ የእኛን ውጣ ውረድ ይሸፍናል። ስለዚህ በጠበበ ነገር ገንዘብ ማምጣት ካፒታሊስት ነው ስርዓቱ፣ ዘመኑ። ገንዘብ የምናገኝበትና ሀገር የምንገነባበት ነገር ማሰብ ያስፈልጋል። ወደዛ ስንመለስ ታችኛው ቤተ መንግስት በጣም ብዙ መኪናዎች አሉ። ካዲላክ፣ የድሮዎች መኪናዎች፣ ንጉሱ የሰበሰቧቸው በጣም ብዙ መኪናዎች አሉ። እነዚህ መኪናዎች ሌላ ዓለም አንድ፣ ሁለት፣ ሶስት መኪና ያላቸው ሀገራት ቱሪስት አሰልፈው ያሳያሉ። ብራዚል ምሳሌ ሊሆን ይችላል። አሰልፈው ካዲላክ እምልህ ተራ ሰው የነዳው አይደለም፣ ንጉስ የነዳውን ነው። ያውም በጣም ስመጥር የተከበረ ንጉስ፣ የሀበሻ ምድር ንጉስ፣ እንግሊዞች አገር ተሰዶ ሄዶ ንጉስ ብለው ማስታወሻ የሰሩለት ንጉስ ማለት ነው። የዚህን ሰውዬ፣ የዚህን ንጉስ እያንዳንዷ ቁስ ብርቅና ውድ ናት። እኛ ጋር ግን ቦታ አልነበራት። አሁን በዛኛው ቤተ መንግስት ውስጥ እያንዳንዱ መኪና በመስታወት የሚሰራ እንደ ኤግዚቢሽን ይኖረዋል። በጣም ብዙ ናቸው by the way። እሱ ብቻ የቱሪስት ፍሰታችን ይቀይረዋል። መኪናው ነበር፣ ቦታው ነበር። መስታወት ቸገረ እንዳትለኝ፣ አጋጣሚ ፋብሪካም አለን እዚህ። የቦታ ችግር አይደለም። በዚህ የምናመጣው ገንዘብ አትጠራጠር፣ በ industrial park ከምናመጣው ይበልጣል። Industrial park የኢትዮጵያን ቦንድ ሽጠን ውድ በሆነ መንገድ የገነባነውን በጣም ባነሰ ኢንቨስትመንት ከሱ በብዙ እጥፍ የሚሻል ሀብት የምናመጣበትን ግን ማየት አልቻለም። እሱ ነው አቧራ ማራገፍ የሚባለውና እዚህ አካባቢ የሚሰሩ ስራዎች ገንዘብ ከማምጣት፣ ልካችንን ከመግለጥ፣ አቧራ ከማራገፍ፣ ለትውልድ የመፍጠርና የማድረግ አቅም ከፍ ከማድረግ ኢትዮጵያ እንደ ልኳ ታሪካዊ፣ ጥንታዊና ብዙ ማድረግ የምትችል ሀገር መሆኗን ለማሳየት ብዙ impact ይፈጥራል። ይሄ ደግሞ ሩቅ አይደለም። መስከረም መስከረም አጋማሽ ይሄኛው ይከፈታል። በሚቀጥለው ክረምት የአዲስ አበባ ይታያል። ከዚያ በኋላ ታችኛው ቤተ መንግስት ያልኩት ያልቃል። ታችኛው ቤተ መንግስትና ይሄኛው ቤተ መንግስት መካከል green area አለ። ሼክ መሐመድ አላሙዲን ያሰሩት ፓርክ ይመስል እሱን የፈረስ መጋለቢያ ልናደርገው ነው። ማን ነው ታችኛው ቤተ መንግስት ያን የመሰለ መኪና ኤግዚቢሽን፣ ታሪክ፣ የነገስታቱን አልባሳት፣ መቀመጫ ምናምን ካየ በኋላ የፈረስ ግልቢያውን አይተው እዚህ ያለውን ግቢ፣ ታሪኩን፣ ኤግዚቢሽኑን፣ zoo መጎብኘት የማይፈልግ የትም ዓለም ሰው የለም። ዱባይ እኮ የምትሄደው ሞል ውስጥ ነው walk የምታደርገው። ሞል ውስጥ walk ለማድረግ ትኬት ገዝቶ ለአልጋ ወጪ አውጥቶ እዚያም ከፍሎ የሚገባ ሰው አብዛኛው አፍሪካ ነው የሚመላለሰው እዛ። ይሄው ኃይል እንኳን ቢመጣ እዚህ በቂ ነው። ሁለተኛ የአፍሪካ መሪዎች ይመጣሉ እዚህ ለ AU summit ይመጣሉ በአመት አንዴ ሁለቴ። እነሱ እንኳን አይተው ሀገራቸው ያለውን ሌላ አቧራ ቢያራግፉ as a continent እድገታችን ከፍ ይላል። አንዳችን ለአንዳችን እያስተማርን አንዳችን ከአንዳችን የተቀያየርን ደግሞ እንደ continent አብረን እናድጋለን ማለት ነው። ያን ካላደረግን የተሟላ ለውጥ አይመጣም። ለውጥ ደግሞ somebody ጀግኖ መጀመር አለበት። መጀመር ከባድ ስለሆነ somebody ጀግኖ ከጀመረ ብዙ የሚከተል፣ ብዙ የሚያስቀጥል፣ ብዙ የሚጨርስ እየፈጠረ ይሄዳል። ያን ለማድረግ እዚህ አካባቢ የሚሰራው ስራ impact ኡ ብዙ ነው። ብዙ ሰዎች አልገባቸውም አሁን። ይሄ ደግሞ የሚጠበቅ ነገር ነው። የትም ዓለም እንደዚህ አይነት transformative ነገር ሲሰራ ዜጎች በቀላሉ የሚቀበሉት ጉዳይ አይደለም። አንዳንዶች ለፖለቲካ ትርፍ፣ ገሚሱ ደግሞ ካለመገንዘብ፣ አንዳንዶች ደግሞ ቅድሚያ መስጠት አለበት ብለው የሚያስቡት ሌላ ቦታ በመሆኑ ምክንያት ነው። ካለቀ በኋላና ካዩ በኋላ ግን በተለይ genuine ሀሳብ ያላቸው ሰዎች value add ያደርጋሉ፣ ሀሳብ ያመነጫሉ፣ ይጠብቃሉ። ለምሳሌ ዲያስፖራ ልጆቻችን መጥተው አስጎብኚውን እንግሊዝኛ፣ ፈረንሳይኛ፣ አረብኛ የሚናገሩት የሚሰሩበት area ነው። አሁን ኑ እንላቸዋለን። መጥተው ምን ይስሩ? የስራ አውድ የለም። ከሰራም በኋላ ግን ክረምት ክረምት ኑና volunteer አድርጉ፣ አስጎብኙ ብንላቸው አንድ ወር ሁለት ወር ስለ ሀገራቸው እያስተማሩ እነሱም እየተማሩ ሀገራቸውን እየወደዱ ሰውም እንዲወድ እያደረጉ ለሀገራቸው እየጠቀሙ እነሱም ተጠቅመው ይሄዳሉ። ብዙ multi dimensional impact ይኖረዋል። ያ የሚገለጠው ጊዜው ሲደርስ ነው። ያን የሚገልጡ imagine ያደረጉ ጭንቅላቶች ናቸው። Imagine ያደረጉ ጭንቅላቶች አሟልተው ህንፃቸውን ሰርተው ሳያሳዩ ለምን አላየህልኝም ብሎ ማማረር አይችሉም። አይተነዋል። እኛ ሰዎች ስላላዩ ይቃወሙናል። ሙሉ በሙሉ ገልጠን ህንፃውን ካሳየን በኋላ ግን ብዙዎች ደጋፊ ወይም ምናልባት ባለቤትም እንደሚሆን ጥርጥር የለውም። አስቤው ነበር፣ ሰርቼው ነበር፣ ጀምሬው ነበር የሚሉም ጭምር ሊፈጠሩ ይችላሉና ጨክኖ መጨረስ ነው። ያኔ excellence ኡ በራሱ ተከታይ ያበራክታል። አሁን እንደዛ አቧራዎች አለመከተል ነው። ድምፆች፣ ጩኸቶች አለመስማት ነው። ለአሻራው መታተር ነው። አሻራው በራሱ ብዙዎችን ያንበረክካል፣ ብዙም ውጤት ያመጣል እና በዚህ ሀሳቤ ነው የሚሰራው። እርግጠኛ ነኝ በተቀመጠለት ጊዜ ጨርሰን ለህዝባችን ክፍት እናደርጋለን። ህዝባችንም የደስታ እና የውጤት ተቋዳሽ ይሆናል የሚል እምነት አለኝ።
ከብዙ ሺህ ዓመታት በፊት ከታላላቅ ተራሮች ግርጌ በታላቁ ግዮን ወንዝ ዙሪያ በስልጣኔያቸውና ነፃነታቸው የታወቁ፣ ጥበባቸውን በፊደላቸው አርቀው ከሮም እስከ ፐርሺያና ቻይና ይታፈሩና ይከበሩ የነበሩ ሀያል ሕዝቦች ነበሩ። አሁንም አሉ። ስማቸውም ኢትዮጵያ ይባላል።